ነው የምነጋገረው ዛሬ። ምህረተአብ፣ መምህር ምህረተአብን በተመለከተ ነው። እንደ አንድ ክርስቲያንነቴ ነው። ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይነቴ ነው። ኦርቶዶክስ ተዋሕዶ ቤተክርስቲያንን ከምህረተአብ ባላነሰ መልኩ አውቃታለሁ። ከምህረተአብ ለእናንተ ነው። በተለይ እነ ምህረተአብ አሁን የዘመኑ መምህራኖች እነ ዋልድባ ገዳም ሲበረበሩ በህወሓት፣ ሲፈተሹ በህወሓት፣ ሴት መነኮሳት ሲደፈሩ በህወሓት፣ አባቶች ሁለት እጆቻቸው በሰንሰለት ታስረው አንዴ ከእስር ቤት ፍርድ ቤት፣ ከፍርድ ቤት እስር ቤት ሲያመላለሷችሁ የሌላችሁ እነ ምህረተአብ የሌላችሁ በዛን ጊዜ፣ ያን ጊዜ ያ ሲኦል የሆነ ምድሪቱ ሲኦል በሆነችበት ሰዓት የሕፃናት ደም እንደዛ ሲፈስ ምድሪቷ በደም ስትጨቀይ የሌላችሁ መምህራን እነ ምህረተአብ ዛሬ የክተት አዋጅ አወጃችሁ። Of course በጣም ተሰምቶኛል፣ ሲዳሞ በሆነው ነገር፣ ሲዳማ በሆነው ነገር። ለዚህም ነው ጥቁር የለበስኩት። ቤተ ክርስቲያናት ተቃጥለዋል፣ ካህናት ተሰውተዋል፣ ተገለዋል። እንዲሁም ምዕመናንም ተገለዋል፣ ነዋሪዎች ተገለዋል፣ ንብረታቸው ተዘርፏል። ቤተ ክርስቲያን ንብረታቸው ተዘርፏል፣ ተቃጥለዋል። ህንፃ ቤተ ክርስቲያን ተቃጥለዋል፣ ካህናት ተቃጥለዋል፣ ምዕመናን እናውቃለን። በቃ ያ በልባችን ውስጥ ገብቷል፣ ውስጣችን ነው ያለው። ሐዘኑ አለን። ምናልባት በጥቁር ይገለጽ ከሆነ ጥቁር ለብሼ ወጥቻለሁ ይገለጽ ከሆነ ግን ዝም ያልነው እንደነ ምህረተአብ ወጥቼ የግጥም አዋጅ ማወጅ አቅቶኝ አይደለም። ከሱ ባላነሰ መልኩ በዚህ ሚዲያ ላይ የሚሰማኝ ሰው ይኖራል። ከሱ ባላነሰ መልኩ የሚሰማኝ አዋጅ ባውጅ ከእንግዲህ ተነስ፣ ምን ትጠብቃለህ? እናንተ መሪዎቻችን ካህናት፣ የቤተ ክህነቱ አለቆች ወይ አዋጅን አውጁ ወይ ውጡልን ወይ ተነሱ ማለቱ አቅቶን አይደለም። እውነቴን ነው የምልህ። ግን ይሄኛው ጉዳት፣ ይሄኛው የቤተ ክርስቲያን ቃጠሎ ከሶማሌው ከጅጅጋው ምንድን ነው የሚለየው? ይህም ብቻ ለይልኝ። ከጅጅጋው የሚለየው ምንድን ነው? ወይም ከ1985ቱ ከአርሲው ከነጅማው ምንድን ነው የሚለየው? ይሄን ነው ማየት ያለብን። በእውነት ይሄን ያደረጉ ሲዳማ ውስጥም ሆነ ኦሮሞ ውስጥም ሆነ ኦሮሚያ ያደረጉት ሰዎች፣ ይሄን የፈጸሙት ሰዎች እስልምናን ለማስፋፋት ነው ወይንስ ፖለቲካ ይዘት አለው? ዛሬ ሀገሪቷን ወጥሮ የያዛት የዘር ፖለቲካ ነው ወይንስ የሃይማኖት ማስፋፋት ነው? መምህር ምህረተአብ ምን እየሰራ ነው ያለው? ምንድን ነው የምታደርገው? መቼ ነው የጀመርከው አዋጅ መናገር? እንዴት አይነት ሰማዕትነት ነው እየጠራ ያለው? እነ ምህረተአብ የሚናገሩት ምንድን ነው? ልክ ሃይማኖታዊ ቅስቀሳ እንደተደረገና ቤተ ክርስቲያን ዝም እንዳለች፣ ቤተ ክህነቱ ዝም እንዳለ፣ አዋጅ ማወጅ እንዳቃተው፣ ተነስ ትቀስቀስ፣ ከእንግዲህ በኋላ ምዕመን ተነስ የሚል አዋጅ ለማወጅ እንደፈራና እንደሳሳ አድርጎ ነው ያስቀመጠው። ላንብበው። እኔ ዝም ብዬ ሐሜት እንዳልሳሳት አውጥቼ ዋና ዋና ምላቸውን፣ በጣም አደገኞች ናቸው ምላቸውን አስቀምጬ ጽፌያለሁ። ማንበብ ይቻላል። ስሙኝ። በማይሰምር ስለት ከኢትዮጵያ ምድር ኢትዮጵያን ለማጥፋት። ልብ በሉ። ይሄ ሃይማኖታዊ ይዘት መልእክት ነው። ይሄ እሱ ሲጽፈው ፖለቲካዊ አይደለም፣ ወይም የዘር ፖለቲካውን አይደለም የሚወቅሰው፣ ሃይማኖታዊ ነው። የሃይማኖት ሰዎች ኢትዮጵያን ሊያጠፏት መጡ ነው። ይህንን ልብ፣ ይህንን ቅጩ ነው የምነግርህ ምህረተአብ። ቅድም በጽሁፌ ይቅርታ ጠይቅ ስል ብዙ ሰዎች በውስጥ መስመር ብስጭት ሁሉ የያዛችሁ ነበራችሁ። በውጭ ጻፉ ስላችሁ አይ እኛ ኦርቶዶክስን ገበናዋን እንዳንተ አንገልጥም አላችሁ። ታዲያ ለምን በውስጥ መጣችሁ? በውስጥ ለምን መጣችሁ? በውጭ መጻፍ፣ መልእክታችሁን ማስተላለፍ። የኦርቶዶክስ ተዋሕዶ ገበና የሚገለጠው አንተ እውነተኛውን ነገር በመሸፋፈን ነው ወይንስ እንደነኛ አይነት ሰዎች በመከላከል ነው? ይህን ያዝል። ስለዚህ ምህረተአብ አዋጅን እናገራለሁ ለህዝብ፣ በምዕመናን ፊት ነው የምነግርህ፣ በምዕመናን ፊት ነው የምነግርህ። ምህረተአብ አዋጅን፣ ሃይማኖታዊ አዋጅ፣ ይሄ ሃይማኖታዊ አዋጅ እስልምና መጥቶብሃል ነው። ምክንያቱም ግራኝ መሐመድም ተጠቅሷል። ግራኝ መሐመድ ታሪኩን እንኳን አታውቀው። ግራኝ መሐመድ እስከ ትግራይ ወሎ መሀል ላይ የደረሰው ምን እንዳደረሰው እንኳን አታውቅም። Private ችግሩን ምንድን ነው? ይሄ ሰውዬ ሃይማኖት ሊያስፋፋ ነው ወይንስ በቀል ነው? ይህን እንኳን አታውቅም። ግን ተጠቅመህበታል። እዚህ ጋር ምን አልክ? በማይሰምር ስለት አለ ከኢትዮጵያ ምድር ኢትዮጵያን ለማጥፋት። ከኢትዮጵያ ምድር የሚጠፋው ማን ነው? ምዕመኑ ክርስቲያኑ። አጥፊው ማን ነው? ሙስሊሙ። ልብ በሉ። ይሄን ነገር ማውገዝ አለብን። እኛ የዘር ፖለቲካው ነው እያጦዘን ያለው፣ እያሳሰበን ያለው። እንደገና አሁን ደግሞ የሃይማኖት ፖለቲካ ቤንዚን እየረጩ ነው። ማጅ እንችላለን፣ እንችላለን ጎበዝ። የዘር ፖለቲካው አለ እዚህ ጋር፣ የሃይማኖት ተጨምሮ እንችላለን ወይ? አቅሙ አለን ወይ? ለዘር ፖለቲካውም እኮ እግዚአብሔርን እየጠራ ነው። አሁን አቅም የለንም። ስለዚህ ይኸውላችሁ ልብ ያላቸው ሰዎች ሽማግሌዎች እንደዚህ ይመክራሉ። ችግሩን ያውቁታል፣ የት ጋር እንደሆነ ችግሩን ያውቁታል። የእኛ ደግሞ ሰባኪዎች እንደነ ምህረተአብ አይነት ያበዱ በዚህ አንዴ ዱባይ ሄዳል ያስተምራል። እህቶቻችን አይጨክኑም፣ ይሸጉጣሉ፣ ይሰጣሉ ገንዘብ። ይሄ አሁን ችግሩ እኮ እኛ ምዕመናን የምንሰጠውም ገንዘብ እያጠፋን እኮ ነው። ተመልከቱ፣ እነኚህ ሰዎች ቢዝነስ እየሰሩ ነው፣ እየዞረ ነው። እርግጠኛ ሆኜ የምላችሁ አሁን ያወጀው አዋጅ ሰማዕትነትን ተቀበል፣ ሲዳሞ ግባን፣ ኦሮሚያ ክልል ግባና ሰማዕትነት፣ እሱ ከለንደን አይነቃነቅም። እንደውም በሞት ነው ሞት፣ እሱ መኖሪያ ፈቃዱን ያድስበታል። በቃ ከእንግዲህ በኋላ ጤና ይስጥልኝ ኢትዮጵያ ብሎ በየዓለማቱ ይዞራል። ምን ችግር አለበት? ምን ችግር አለበት? ይኸውላችሁ አያችሁ። እና ምን አለ? ይቅርታ ላንብብላችሁ። እሺ፣ በሰማይም ባይሰምርም ስለት ከኢትዮጵያ ምድር ኢትዮጵያን ለማጥፋት በአንድም በሌላም ቆርጠው የተነሱ ከቤተ ክርስቲያን እጃቸውን ያንሱ። ማስጠንቀቂያ ነው። በአንድም በሌላም አዳምጡ። ተረስቶ ተረስቶ ዛሬ የቀድሞው የትላንት ውለታ ማየት የናፈቀው ሊኖሩ እነሱ፣ okay፣ ማየት የናፈቀው ሊኖሩ እነሱ ተዋህዶ ጠፍታ። አያችሁ፣ መልእክቱ ይገባችኋል። አዎ፣ ተዋህዶ ቤተክርስቲያን ጠፍታ እነሱ ሊኖሩባት፣ ተዋህዶ ቤተክርስቲያን ጠፍታ ሙስሊሞች ሊኖሩባት። ይሄ ሙስሊም ቅስቀሳ ነው። ይሄ የሙስሊም ሃይማኖትን criticize ማድረግ ነው። አሁን በዚህ አጋጣሚ የሙስሊም ወንድሞቻችን እህቶቻችን ወጥታችሁ ምህረተአብን መቃወም አይደለም፣ ምህረተአብን መቃወም አይደለም። ምህረተአብን ብትቃወም ትርጉም የለውም። ወይም ደግሞ ኦርቶዶክስ እንዲያስባላችን የሚለውም ትርጉም የለውም። እነኚህ ሰዎች ኦርቶዶክስን ቢያስቡ ኖሮ ይሄን አይናገሩም። ምክንያቱም እኛ ጸባችን ከፖለቲካ ከዘር ፖለቲካ ጋር ነው። ትግላችን ከዘር ፖለቲካ ጋር ከሃይማኖት ጋር አይደለም። ሃይማኖታዊ ጦርነት የለንም። ምክንያቱም እሱ ይሄንን ሲናገር፣ ምክንያቱም በሌላ አቅጣጫ ደግሞ ያላሰበው አለ። ቢሰጠኝ ብዬ መድኃኔዓለም ዋጋ ከሰማይ፣ እሺ፣ ቢሰጠኝ ብዬ መድኃኔዓለም ዋጋ ከሰማይ ባዝላት አልወርዳለች ደፋሯ ከጀርባዬ ላይ። ይህም መልእክት አለ። ከሰማይ ዋጋ እናገኛለን ብለን ነበረ ጀርባችን ላይ ያዘልናችሁ፣ ነገር ግን ደፋር ናችሁና ከጀርባችን ላይ አልወረዳችሁም። ይሄ ከባድ ንቀት ነው። ይሄ እኔ ልንገር አይደለም። ይሄንን ቃል በተናገርክበት ይቅርታ ጠይቅ። ይሄን ይቅርታ ጠይቅ። ይሄን ይቅርታ ስጠይቅ ግን አሁንም ቢሆን በሶማሊያ ክልል፣ በሲዳማ ክልል፣ በተለያዩ ቦታዎች የተቃጠሉት ቤተ ክርስቲያናት ፖለቲካዊ ይዘት ያላቸው እንጂ ሃይማኖታዊ ይዘት አይደለም። ሙስሊሞች አቃጥሏል ይሆናል፣ ግን መሳሪያ ሆነዋል። እዛ ውስጥ ሙስሊም ወጣቶች ይኖራሉ። አዎ። ሙስሊም ሰዎች ይኖራሉ፣ አቃጣዮች። አዎ። ግን መሳሪያ ነው የሆኑት። ይሄንን መስራት የሚፈልጉ ሰዎች መሳሪያ ነው እንጂ የሆኑት የሃይማኖቱን የማስፋፋት ጉዳይ አይደለም። እስልምናን የማስፋፋት ወይም እስልምና ክርስትናን የመጥላት ጉዳይ አይደለም። እስልምና ክርስትናን ጠልቶ አይደለም። ይሄንን በ10 ጣቴ የምፈርመው ነው። ምክንያቱም ትላንትና ቤተ ክርስቲያናችን ሲጠርጉልን የነበሩ ሙስሊሞች አሉና ከዛም በላይ ብዙ ነገር መናገር እችላለሁ። መቻልን እንጂ ሌላውን መቻል መቻልን እንጂ ሌላውን መቻል የማይፈልጉ በወርቅ ፈንታ ጠጠር መልሰው ተዋህዶን ወጉ። ልብ በሉ።
ማዳመጥ ትችላላችሁ። እኔ ስናገር ግን ምናልባት እንዲሁ በስሜትና በአንዳንድ ነገር እንዳይሆንብኝ ያላትን ቃሏ ሳትጎድል አንዷም ሳትሸራርፍ ልናገር በሚል ነው እንጂ ያለላችሁ ፌስቡኩ ላይ ሞልቶታል፣ አዳምጡት። ነገር ግን ከኔ ውሰዱ ሀሳቡን፣ ምን እንዳለ፣ ምን እንደፈለገ፣ እንዳሰበ፣ ምን እንደሆነና ይሄ ሰውዬ አቅጣጫው ምንድን ነው፣ ያደረገው ነገር ትክክል ነው ወይስ አይደለም፣ በደሉ ሆነ ተብሎ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የተነጣጠረ ነው ወይስ ኢትዮጵያን የማፍረስ ላይ ነው? ምክንያቱም ቁስል አለ፣ ሁልጊዜ ሲነካ የሚያም ቁስል አለ። ያ ቁስል ያውቁታል እነኛ አፍራሾች። ስለዚህ ይህን ቁስል አብረው መንካት አለባቸው። አስታውሳለሁኝ እኮ ዘመድኩን አንድ የጻፍከውን አስታውሳለሁኝ። ሶማሌ ክልል የቅዱስ ሚካኤል ቤተክርስቲያን፣ የኪዳነ ምሕረት ቤተክርስቲያን ሲቃጠል ምንድን ነው የጻፍከው? አዎ እንግዲህ እናንተ አክራሪዎች አሁን ደግሞ ወደ ኦሮሚያ ክፍል ግቧ አለላችሁ። አረንጓዴ፣ ቢጫ፣ ቀይ የተቀባ ጣራው ቤተክርስቲያን እየፈለጋችሁ አቃጥሉ የሚል ጽሑፍ ጽፋል። ይሄ እንግዲህ እኔ መምራት ይሁን ማስተዋወቅ ይሁን መከላከል ይሁን ወይም ደግሞ ቀድመን ነቅተናል ይሁን አልገባኝም፣ ግን አይባልም። ምክንያቱም ታውቀዋለህ ይዘቱን። ምክንያቱም አንተ ያለው ዘረኝነት ውስጥ ነው። At least ዘረኝነት ውስጥ ሆነ ታውቀዋለህ ፖለቲካውን ሃይማኖታዊ ይዘት እንደሌለው። ቢሆንማ ሶማሌ ምን አቆመው? መቀጠል ነበረበት። በቃ እስልምናን ማስፋፋት ከሆነ ጊዜውም ይፈቅዳል። ምክንያቱም ከህወሓት የተሻለ ነው። ከህወሓት የተሻለ ነው ያለው መንግስት አይገልም፣ አያስርም፣ ምንም አያረግም። ያለው ይሻላል። እንደውም ክፍተቱ በጣም አሁን እንደውም ተንቦርቅቋል። Sniper የለም፣ ምንም የለም። ከሆነ ቢኖርም ደግሞ ለሃይማኖት ከተባለ ወደኋላ የማይሄዱ እንደሆነ በተለያየ ቦታ አይተናቸዋል። ለሃይማኖት ከሆነ ግን አይደለም፣ ሃይማኖታዊ አይደለም። አንተ በግራኝ መሐመድ መስለው ከሆነ ግራኝ መሐመድን ያቆመው ወሎ ላይ ነው። የቆመው ወሎ ላይ ነው። አንደኛውን ንጉስ ገሎ ልብነ ድንግልን ወይም አሳዶ ሁለተኛው አጼ ዳዊት ነው፣ አጼ ገላዲዮስ ነው ያቆመው። ያው ሁለተኛ ንጉስ ነው ያቆመው ከሆነ ሃይማኖታዊ ከሆነ አንድም ቤተክርስቲያን ሶማሌ ውስጥ አይቀርም። እንዳሰባችሁትም ኦሮሚያ ክልል ውስጥም አንድም አይቀርም። ከዛ ሲል እየሰፋ ነበር የሚሄደው። ግን ለምን እንዲህ ታደርጋላችሁ? ችግሩ የዘር ፖለቲካ ነው። TPLF ቀብሮ የሄደው እርስ በራሳችን የምንባላበት የጎሳ ፖለቲካ ነው። ለምንድን ነው ወደ ሃይማኖት የምታመጡት? እነ ምረታ ግጥሞች ደግሞ በጣም የሚገርሙ ግጥሞች በጣም የሚገርሙ። ምን አለ? ሰማዕትነት አያምልጣችሁ የሚል ተነሱ። አያችሁ፣ ሰማዕትነት አያምልጣችሁ የሚል ተነሱ፣ ይሰማ አዋጅ ከመንጋው መሪ ከሲኖዶሱ። አያችሁ፣ ሰማዕትነት አያምልጣችሁ ይሰማ የሚል ተነሱ። አያችሁ፣ ይሰማ አዋጅ ከመንጋው መሪ ከሲኖዶሱ፣ ከሲኖዶሱ ከዛ ከቤተ ክህነቱ ተነሱ የሚል አዋጅ ይሰማ። አሁን መስማት እንፈልጋለን። ተነሱ የሚል ግቡ። አያችሁ የሚናገረውን ነገር አያችሁ፣ ህዝብ እንዴት እንደሚቀሰቅስ። አሁን በተቃጠሉት ቤተ ክርስቲያን፣ በወደሙብን ቤተ ክርስቲያናትና ሰማዕትነትን በተቀበሉ ወይም በታረዱት ካህናት ለምን ዝም ትላላችሁ? ተነሱ፣ ተቀላቀሉን። በዚህ ነገር የምንመልሰው ነገር አለ ወይ? ተቃጥለዋል፣ ተቃጥለዋል። አሁን በእሱ ሀሳብ ተነሱ የሚነሳው እነኛ ጠላቶቻችን ላይ አይደለም። Of course እኔ በዘር ፖለቲካ የሚያሰቃዩ የዚህ ምክንያት የሆኑት ላይ ብንነሳ of course እሱ ተነሱ የሚለው ግን ሌላ ነው። እሱ ተነሱ የሚለው በሃይማኖት ጉዳይ ነው። በሃይማኖት የማይመስሉ ወንድሞቻችን ላይ ነው። ይኸው ቀደም እኮ አነበብኩላችሁ። ቀደም ብዬ አነበብኩላችሁ እኮ፣ ቀደም ብዬ አነበብኩላችሁ። ይኸውላችሁ እሱ የተነሳው ተረስቶ ዛሬ የቀድሞ የትላንትና ውለታ ማየት የናፈቀው ሊኖሩ እነሱ ተዋህዶ ጠፍታ። አያችሁ እንግዲህ ትላንትና ውለታ አድርገንላቸዋል ብለን የምናስበው እንግዲህ ሙስሊሙ ማህበረሰብ ነው። ነብዩ መሐመድ አስቀምጡልኝ ባሉት 75 ሰዎች፣ እነኛ 75 ሰዎች በአክሱም ዘመነ መንግስት ጊዜ ያን ውለታ ነው የሚለው ምረታ። ያ ውለታ አይደለም፣ የኢትዮጵያን ድንቅ ስራ ነው። ኢትዮጵያ ማን እንደሆነች እንግዳ አክባሪ መሆኗን የሚናገር ነው። ያ ታሪኳ ነው የሚነግር፣ ውለታ አይደለም። Of course ነብዩ መሐመድ ውለታ አድርገው ሊወስዱት ይችላሉ። እኛ ኢትዮጵያውያን ግን ውለታ አድርገን መቁጠር የለብንም፣ አንቆጥረውም። ውለታ አይደለም።
ያ የኢትዮጵያውያን ማንነት፣ ምንነት፣ kindness ወይም ጥሩነት የሚያሳይ ነገር ነው። መጥተው ይቀመጡም ይሂዱም ቤትን ለእንግዳ የሚሰጥ አብርሃም ነው። ከአብርሃም የተማርነው ነው። አብርሃም ደግሞ እንደዚህ ሊኮፈስበት ከውለታ ጋር አስቦት አይደለም። የአብርሃም ባህሪው ስለሆነ ነው እንግዳ መቀበል። ሳልበላ ወደ ቤቴ አልገባም ማለቱ አብርሃም እንግዳ ተቀባይነቱ ባህሪው ነው በቃ። ስለዚህ የኛ እንግዳ ተቀባይነት እንደ ውለታ አይደለም። ያ ባህሪያችን ነው። ኢትዮጵያውያን የምንባልበት የምንታወቅበት ባህሪያችን ነው። ስለዚህ ያ ውለታ ተረስቷል። እሱ ደግሞ ዛሬ በግጥሙ ምክንያቱም ለማነሳሳት እንዲመቸው አያችሁ። Anyway እኔ አንድ ነገር አለ። ክርስትና ወይም ኢትዮጵያ የክርስቲያን ደሴት ነች የሚለውን አልስማማም። አሁንም እነግራችኋለሁ። ክርስትና ራሱ የመጣባት ነች። ክርስትና ራሱ የመጣበት ነው። ኢትዮጵያ ክርስትና የመጣበት ነው። ምክንያቱም የዛሬ 2000 ወይም ደግሞ 1990 ምናምን ዓመት አካባቢ ወይም ደግሞ 1970 ወይም 80 ዓመት አካባቢ በጃንደርባው ወይም ደግሞ በዛ በጃንደርባው ወይም በንግስት ህንደኬ ገንዘብ ያዢ ወይም የገንዘብ ሚኒስትር ምክንያት የመጣ ነው። በጃንደርባው ኦርቶዶክስ የክርስትናው እምነት ክርስትናው መጪ ነው። ሁሉም ሃይማኖት ወደ ኢትዮጵያ መጪዎች ናቸው እንጂ ክርስትና እዛው የተፈጠረ አይደለም። እንደ እስራኤል ነው ክርስትና የተፈጠረው። ክርስቶስ ተወለደ፣ ክርስትናን ሰራ። ከዛ በኋላ ከእስራኤል ወደ ዓለማቱ ተዳረሰ። እዚህ የክርስቲያን ደሴት የሚለው አያስማማም። ይሄ ደግሞ ወንድሞቻችን ይገፋል። ሁለተኛ ነገር ደግሞ ክርስትና የፍቅር ፍቅር ነው። በአጠቃላይ ፍቅርን የሚሰብክ ነው። ስለ ፍቅር ነው። ከኔ የበለጠ ወንድም ይበልጣል፣ ከኔ የበለጠ ጓደኛ፣ ከኔ የበለጠ ጓደኛ ይበልጣል፣ ወይም ጓደኛን።